ሰላም አለይኩም ወረህመቱላሂ ወበረካቱ። ያ ጀማዓ እንዴት ናችሁ? ሰላም ነው? ኢንሻአላህ ዛሬ ረሳኢል ሚነል ቁርአን part 27 ይዤ መጥቻለሁኝ። በሰማነው የምንጠቀም አላህ ያድርገን፣ ባወራሁትም የምጠቀም አላህ ያድርገኝ። ያው ሁሌ ደስ ይላል ስለምል ይሄም በጣም ነው ደስ የሚለው። እንደውም ይሄ በቃ ማለት ለሁል ጊዜ እንቅስቃሴያችን አሪፍ ነው። ሀሳቡ በጣም በቃ ወሳኝ ነው ብዬ ነው ያዝኩት። أعوذ بالله من الشيطان الرجيم واصبر على ما أصابك። ስለ ትዕግስት ልናወራ ነው። በሚያገኝህ መከራ ላይ ታገስ ይላል አላህ ሱብሓነሁ ወተዓላ። إن ذلك من عزم الأمور፣ ይህ ከምር ከሚያዙ ነገሮች ነው ይለናል አላህ ሱብሓነሁ ወተዓላ። አስባችሁታል? ቁርአን ሰብርን ከምር ከሚያዙ ነገሮች ነው ብሎ እያመላከተን ማለት ነው። በእርግጠኝነት ይህንን አባባል የሆነ ቦታ ለመሰልጠን ሄዳችሁ ከፍላችሁ የምትሰሙት ንግግር ነው። Motivational speaker ኦችን በሉት፣ ይሄ psychiatrist ኦችን በሉት ምናምን የሆነ ብቻ እኛ ከቁርአን ጋር ያለመጣመራችን እንትን ከሌሎች ሰዎች ስንነገር ተዓጅበን ምናምን የምንሰማው ነገር ነው። ይሄኔ እሱ እኮ በጣም ምርጥ መካሪ ነው ምናምን እያለን ግን ቁርአንን ከ1440 ምናምን ዓመት በፊት አስቡት፣ እንደዚህ አይነት ምርጥ ነገሮችን ለ life ኣችን ሙሉ እንድንጠቀምበት ያስቀመጠው ነገር ነው። አስቡት አላህ ትዕግስት ማድረግን إن ذلك من عزم الأمور፣ ይህ በጣም ከምር ልትይዛቸው ህይወትህ ላይ በጣም ከሚያስፈልጉ የምር ብለህ serious ነገር አድርገህ ልትይዛቸው የሚገቡ ነገሮች ነው እያለህ ነው እያለን ነው። ብቻ አላህ ከቁርአን ጋር በደንብ related የምንሆን አላህ ያድርገን። نحن في هذه الدنيا ይላል አድሃም፣ እኛ በዚች ህይወት ውስጥ እኮ نمشي وفق قدر الله سبحانه፣ ምንም አይነት ጉዳዮች ምንም አይነት የህይወታችን እርምጃዎች ሁሉ ምንን ያማከሉ ናቸው? የአላህ ሱብሓነሁ ወተዓላን ቀደር ውሳኔ ያማከሉ ናቸው። ከሱ ውሳኔ ፍንክች የሚል የለም። በቃ እኔ እንዲህ እንዲህ ነበር እኮ ያሰብኩት፣ አንተ ባሰብከው አይደለም። አይ እኔ እኮ እንደዚህ አድርጌው ነበር፣ ስላደረግከው አይደለም። ቀደሩላህ በቃ የአላህ ውሳኔ ነው የሚያንቀሳቀሰን በዱንያ ላይ። المرض الذي أصابك لم يكن بإمكانك تجنبه፣ ያገኘህ በሽታ ልትከላከለው አትችልም ነበር። Maybe አንተ ራስህን የምትጠብቅ ሰው ልትሆን ትችላለህ። አመጋገብህ የሆነ ቅዝቃዜ ቦታ ላይ አትሄድም እንዳያምህ ተጠንቅቀህ ነው፣ ደራርበህ ነው የምትለብሰው። ቫይታሚን የሚባሉ ነገሮችን ሁሉ በኪኒንም ይሁን በምግብም ይሁን ሁሉንም ነገር አስተካክለህ ልታደርግ ትችላለህ። ግን ያምሃል፣ ትታመማለህ ብሎ ከጻፈብህ የነዛ ሁሉ ጥንቃቄዎች ምንም ነው የማይፈይዱ ማለት ነው። ይህን ስል ግን ያው ጥንቃቄ አታድርጉ እንደማልል ይገባችኋል መቼስ። والموت الذي نزل بحبيب لك كان سيقع مهما حاولت፣ የምትወደውን ሰው በሞት ያጣኸው የፈለገ ነገር ለሱ ብታደርግለት ከሞቱ ልታሽረው አትችልም። ለምሳሌ ብዙዎች ሲሉ እንሰማለን አደለ? በጣም የኔ የሚሏቸውን ሰዎች ወላጆች ሊሆኑ ይችላሉ፣ ቤተሰብ፣ ቅርብ ሰው፣ ጓደኛ ምናምን ሊሆን ይችላል። ታይላንድ እኮ ወስጄ አሳክሜ በቃ በእጃቸው ያለውን ነገር ሁሉ ንብረትም ሸጠው ምንም ሊሞክሩ ይችላሉ። ግን ምንድነው ከአላህ ቀደር ማምለጥ ስለማይቻል ከሞት ግን ሊያድኑት አይችሉም። እና የፈለገ ነገር ብናስታም፣ ላይታች ብንል፣ ቆመን ብናድር፣ ዱዓ ብናደርግ፣ ምን ብንል እነዚህ ነገሮች ሁሉ እንትን ብለው maybe ዱዓ ቀደር ሊቀይር ይችላል። ከዚህ ጋር clash እንዳያደርግብኝ ግን ያንን ሰው ከመሞት አላደንከውም። እንደዛ እንደዛ ቢሆንማ የምናፈቅረውን ሰው በሞት በቃ የሆነ መመለስ የምንችል ብንሆን ኑሮ እዚች ምድር ላይ ማንም በቃ አይሞትም ነበር ማለት ይቻላል። ምክንያቱም ልጆቹ ሊፈልጉት ይችላሉ፣ ሚስቱ ልትፈልገው ትችላለች። እንደ ኡማ የሆነ ጥሩ ነገር የሚሰራ ሰውን ልናጣው አይገባም የሚባል ሰው ሊሆን ከረሱል በላይ ሰለላሁ ዐለይሂ ወሰለም ማንም የለም። ያው የእሳቸውን ሞት እዚህ ጋር አላነሳውም፣ ብቻ እናስቀር ነገር ነበረ፣ ግን ከቀደር ማንም የሚያመልጥ ስለሌለ ነው። ይችኛዋ በተለይ በጣም ነው የተመቸችኝ። አሁን ነው እያነበብኳት የነበረውና والوظيفة التي فقدتها كنت ستفقدها፣ እመን የለቀከው ስራ ያጣኸው ታጣው ነበረ። በቃ ምን ولو مسحت كل صباح حذاء مديرك፣ የአለቃህን ጫማ በየቀኑ እንኳን ብትወለውል ይሄን ያክል ብታገለግለው እንኳን አለቃህን፣ በጣም ተመችቶኛል ምሳሌው፣ አይቀርልህም ነበር ያን ስራ ማጣት። ምክንያቱም መክቱብ ነዋ፣ ተጽፏል አላህ ጋር። ويا للنبي صلى الله عليه وسلم كيف يربت على القلوب። ረሱል ሰለላሁ ዐለይሂ ወሰለም ይችን ቃል ሲናገሩ ምን ያህል ልብን እንደሚነካ እዩት። اعلم أن ما أصابك لم يكن ليخطئك። አስበው፣ ያጋጠመህ ነገር እወቅ፣ ሊያልፍህ አልነበረም፣ አያልፍህም፣ አያልፍህም። ወላሂ አንዳንዴ ግን በራሳችሁ ማለት ተገርማችሁ አታውቁም? የሆነ ግጭት ደርሶ በቃ አንተን አይነካህም ካለህ በሆነ means ወይ እቃ ልትገዛ ወርደሃል፣ ወይ ሰላት ልስገድ ብለህ የሆነ ነገር አድርገህ እንትን ብለሃል፣ አያገኝህም ስላለህ ማለት ነው። وما أخطأك لم يكن ليصيبك፣ ያለፈህም ደግሞ ሊያገኝህ አልነበረም፣ አያገኝህምም ነበረ። በብዙ ነገር ፈስሩት። በ life ኣችሁ ባጋጠማችሁ ክስተቶች ድንገት ሊሆን ይችላል፣ በሪዝቅ ሊሆን ይችላል። በቃ ያንተ ነው ትበለዋለህ ካለህ አሯሩጦ በቃ ሶስት ሰፈር አስገብቶ ምናምን ምናምን ይሰጥሃል። ያንተ አይሆንም ካለህ ደግሞ ቀኑን ሙሉ ደክመህበትም ያንተ አይሆንም። እኛ እንጥራለን፣ ከአላህ ቀደር ግን እንደማናመልጥ ማመን መቻል አለብን። እሺ አንዴ የአድሃምን ሀሳብ ልጨርስና ወደ እኔ ይገባለሁኝ። ويقول الحسن البصري፣ ሐሰን አልበስሪ ምን ይላል? إنا إن لم نؤجر إلا فيما نحب قل أجرنا ይለናል። እኛ በምንወደው ነገር አጅር ብንሰጥ ኖሮ አጅራችን ያነሰ ነበር ይለናል። وإن الله كريم፣ አላህ سبحانه وتعالى ደግሞ ቸር የሆነ ጌታ ነው። يبتلي العبد وهو كاره ليوطئه الأجر። አስቡት፣ በሚወደው ነገር ብቻ ሳይሆን በማይወደውም ነገር ይፈትነውና ባሪያው በዛ ነገር ይጠለዋል። ለምሳሌ የወደድነውን ማጣት፣ ያሰብነው አለመሳካት፣ ብዙ ነገሮች አሉ። እነዛ ነገሮች ምን ይሆናሉ? አጅር የማግኛ መንገድ ይሆኑናል ማለት ነው። በወደድነው ነገር ብቻም ሳይሆን በጠላነውም ነገር ላይ አላህ ሱብሓነሁ ወተዓላ አጅርን ይሰጠናል። የሐሰን አልበስሪ ሀሳብ ባጭሩ ምንድን ነው? አጅራችን በምንወደው ነገር ብቻ ቢሆን አጅራችን ያነሰ ስለሚሆን አላህ በምንጠላውም ነገር አጅር ይሰጠናል እና አጅራችን ከፍ ይላል ለማለት ነው። ዞሮ ዞሮ ሀሳቡን ጠቅለል ስናደርገው ሰብር የሚባለው ነገር እኔ ማውራት የምችለው በእኔ አፍ የሚነገር ወይም የምመክረው ነገር አይደለም። አላህም إن ذلك من عزم الأمور የምር ከሚያዙ ነገሮች ነው ብሏል። እና ለዚህ ግን ለመሰበር እንዲያግዝ ምን መሆን አለብን? በቀደር ምናምን ሰዎች መሆን አለብን። ከኢማን አርካኖች እኮ አንዱ ሲሆን እንዲህ ህፃን እያለን እንደ ቀልድ أركان الإيمان ستة ምናምን ብለን እንደ ቀራ ነው ዝም ብላችሁ ልታልፉት አይገባም። ቀደር ማመን በቃ ውስጣችን ጋር ከእምነት part አንዱ ነው። አላህ በጻፈው ነገር ማመን፣ በወሰነው ውሳኔ መውደድ፣ መቀበል የኢማን ክፍል ነው። ያ ነገር ታዲያ ምን ያግዘናል? ሰብር የሚባለው ነገር እንዲመጣ ያደርገዋል። ምክንያቱም حاولت በቃ እኔ ሞከርኩኝ፣ አላህ ደግሞ የወሰነውን አደረገ ነው ማለት ያለብን። አላህ የወሰነው ይሆናል ብሎ ማጣጠፍም አይደለም። ገብቷችኋል አይደል? ሰበቡን ማድረስ ይጠበቅብናል። ባይሆን ቀደር ከምን ጋር ይታገላል? ከዱዓ ጋር ይታገላል። ያው ዱዓ እኔ ጋር በጣም በቃ እንጃ ዱንያ ላይ እንድንኖር ምክንያት ከሆኑ ነገሮች ውስጥ ከቁርአን ቀጥሎ ያው አንድም ቢሆኑ ዱዓ ነው ብዬ ነው የማስበው። ምክንያቱም ቀደር ውሳኔን የመቀየር የመቀልበስ አቅም ስላለው። ከዛ ውጪ ባለው ነገር ግን እንዳልኳችሁ ነው። የሞተን ሰው መመለስ አንችልም። ያጣነውን ነገር ማምጣት አንችልም። ይኸው የተቀጠርክበትን ስራ ታጣዋለህ። ለምን በየቀኑ ያለቃህን ጫማ ስትወለውል አትውልም አለ። እንደዚያ ያክል እንኳን ብታሽቃብጥ ራሱ ምንም በቃ መልቀቅህ አይቀርም እያለ ነው። ስለዚህ ነገራቶች ከተከሰቱ በኋላ ቀደር አላህ በቃ ይሄ የአላህ ውሳኔ ነው። ደግሞ ይሄ በቃ ወማሻ ፈዓል አላህ ያሻውን ሰራ። ወላሂ አላህን እኮ የምር መውደድ ሲኖር ማለት ነው ያ አላህ አንተ በወሰንከው ወድጃለሁ እኔ ማን ነኝ ምን ቤት ነኝ ምናምን ማለት ይጀመራል እኮ አስባችሁ መውደድ ማለት ነው። አንተ የፈለግከውን አድርገሃል በቃ ላንተ ሰጥቼሃለሁ ማለት ይመጣል። አቦ አላህ ይሄን ኢማን ይወፍቀን ያ ረቢ። እና ያን መታገስን እንድናገኝ ከሚያደርጉን way ዎች አንዱ ቀደርን ማመን ነው። ደግሞ ማመንም ብቻ አይደለም እያየነው ነዋ የሚፈጠሩ ነገሮችን የአላህ ቀደሮችን እኛ ምንም ፈጥረን መቀየር አልቻልንም። የማንችለውን ነገር ግዴታ ማመን ነው ያለብን። ወይ አላህ ይወፍቀን ብቻ ቀልባችንን ለአላህ ቀደር ማመን የተገራ አላህ ያድርግልን። በቃ የቻልነውን ሞክረናል፣ ከዛ በኋላ ግን ላንተ ሰጥተናል የምንል ባሮቹ አላህ ያድርገን። ያው እቺ የመጀመሪያውን የቁርአን አያ ግን በደንብ ደጋግማችሁ በመቅራት ወደ ውስጣችሁ አስገቡት። إن ذلك من عزم الأمور። ያ ረብ አላህ ከታጋሾች ያርገን። ግን ከታጋሾች ለመሆን ደግሞ ይፈትነን ማለት አይደለም። ግን ፈተና እኛ ላይ ሲደርስ የምንታገስ አላህ ያድርገን። ይሄን ይመስላል የዛሬው ሀሳብ። ሰላም አለይኩም ወረሕመቱላሂ ወበረካቱ።